ሰላምና ጸጋ ይብዛላችሁ የተወደዳችሁ አድማጭ ተመልካቾቼ። ከእግዚአብሔር ቃል አንድ ስፍራ አነብና ዛሬና በተከታታይ ጊዜያቶች የሚለቀቅ አንድ ሀሳብ አካፍላችኋለሁ። ከእግዚአብሔር ቃል በቅድሚያ ላንብ። የሐዋርያው ዮሐንስ መልእክት 3ኛው ቁጥር 2 ላይ ወዳጅ ሆይ ነፍስህ እንደሚከናወን በነገር ሁሉ እንዲከናወንልህና ጤና እንዲኖርህ እጸልያለሁ ይላል። ዛሬ ላይ በሕይወት ስለመሳካት ወይም ስኬታማ ሕይወት በሚል ርዕስ ላይ አወራችኋለሁ። ከዚያ በፊት ግን አንድ ጥያቄ ልጠይቃችሁ። ስኬት ለእናንተ ምንድን ነው? እንግዲህ ስለ ስኬት ካነሳን የተለያዩ ሰዎች በተለያየ አይነት መልኩ መጽሐፍ ደረጃ ድረስ የጻፉበት ርዕስ ነው። የስኬት መንገዶች በሚል የተለያዩ ጥበቦች ተጽፈው እናገኛለን። ከዛ በፊት ግን ስኬትን አንዳንድ ሰዎች ገንዘብ ማግኘት ነው ብለው ይሉታል። አንዳንዶች ደግሞ ቤት መግዛትን እንደ ስኬት ይቆጥሩታል። አንዳንዶች ጥሩ እና ውድ የሆነ መኪና መግዛትን እንደ ስኬት ይቆጥሩታል። ሌሎች ደግሞ ውጭ ሀገር መሄድን እንደ ስኬት ይቆጥሩታል። Totally generally ስናስበው ስኬት እንደ መጽሐፍ ቅዱስ ሐሳብ ወይም እንደ አጠቃላይ ሰው ልጅ ተፈጥሮ ስንመለከት ስኬት ማለት አንድ ሰው ለተፈጠረለት ለዚያ ዓላማ ሲኖር ነው ተሳክቶለታል ብለን የምንለው። ምክንያቱም አንድ ሰው ተሳክቷል ብለን የምንለው ውስጣዊ satisfaction ከሰጠው ነው። ውስጡ ላይ እርካታ፣ ሰላም ካልተሰማው ያ ሰው ተሳክቷል ብሎ ለማለት አንችልም። ምናልባት የገንዘብ ፍላጎቱን የቁስ ፍላጎቱን ሊያሟላ ይችል ይሆናል። ያ ተሟላ ማለት ግን internally satisfaction አለው ማለት ግን አይደለም። ስለዚህ አንድ ሰው satisfaction ን የሚያገኘው የመጀመሪያው ነገር የተፈጠረበትን ዓላማ ሲያውቅ፣ ለተፈጠረበት ዓላማ ለመኖር የተፈጠረበትን ዓላማ ማወቅ አለበት። እንግዲህ ስለ ሰው ልጅ በሁለት መልኩ መረጃ ማግኘት እንችላለን። የመጀመሪያው ነገር ሳይንስ የሚሰጠን መረጃ አለ። Evolution ወይም ዝግመተ ለውጥ። የሰው ልጅ የሆነ ወቅት ላይ ዝንጀሮ ወይም ጦጣ ነበር። በዝግመተ ለውጥ ሂደት ውስጥ ግን አሁን ወዳለበት ደረጃ መጥቷል የሚል ፍንጭ ይሰጠናል። ሌላው መጽሐፍ ቅዱስ ሲሆን ሁለተኛው ማስረጃችን መጽሐፍ ቅዱስ ደግሞ ዘፍጥረት 1:26 እና 27 ላይ ስናነብ እግዚአብሔር አምላክም ሰውን በመልኩና በምሳሌው እንደፈጠረው ይናገራል። ምናልባት ከፍ ብለን ካነበብን የሰው ልጅ በአጋጣሚ የተገኘ በክስተት የመጣ ሳይሆን purposely እግዚአብሔር አስቦና አቅዶ የፈጠረው እንደሆነ እውነተኛው ማስረጃ መጽሐፍ ቅዱስ ይነግረናል። ምንድን ነው የሚለው? ኑ ይልና ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ ይላል። ይሄ እግዚአብሔር የሰው ልጅ በዘፈቀደ ወይም ደግሞ እንደ ጀማሪ ሰዓሊ ሲቦጫጭር ያመጣው የተከሰተ ሳይሆን አስቦና አቅዶ የወለደው እንደሆነ ያስረዳናል። እንግዲህ እግዚአብሔር ለመጀመሪያ ጊዜ ሰውን ሲፈጥር ደግሞ የፈጠረበትን መንገድ ስናይ በራሱ መልክና ምሳሌ in his likeness and image ብሎ ይላል። ስለዚህ የሰው ልጅ የመጀመሪያው ነገር ከእግዚአብሔር ጋር ተስማምቶ ሲኖር ወይም ከእግዚአብሔር ጋር ህብረት ሲፈጥር እግዚአብሔርን እያከበረና እያመለከ መኖር ሲችል ትክክለኛው ስፍራው እሱ ጋር ነው። ወይም እውነተኛ satisfaction፣ እውነተኛ relief የሚመጣው ይሄንን ሲያደርግ ነው። እንግዲህ የመጀመሪያው የሰው ልጅ አዳም በመተላለፍ ምክንያት እንደመውደቁ ከዚያ ጊዜ ጀምሮ የሰው ልጅ ውስጡ ላይ የማይሞላ ወይም የማይረካበት ጩኸት፣ ክፍተት አለ።
ይህንን ክፍተት ቁስ ሊሞላው አይችልም። ይህንን ክፍተት ዝና ሊሞላው አይችልም። ይህንን ክፍተት ሀብት ሊሞላው አይችልም። ይህንን ክፍተት መኪና፣ ቤት በሉት በጣም ውድ የሆነ መኪና መንዳት ሊሞላው አይችልም። ለዚህ ነው ሰዎች የሚገርም ፎቅ ሰርተው ስማቸውን አስጠርተው ከፎቅ ላይ ራሳቸውን ወርውረው ይጥላሉ። በሚገርም መልኩ የከበረ ቤት ውስጥ እየኖሩ የሚገርም ፍራሽ ላይ እየተኙ ሌሊት ሲቃጁ ያድራሉ። በሚገርሙ ፈርጣማ ወታደሮች በመሳሪያ ታጅበው ቤተ መንግስት ውስጥ እየኖሩ ሌሊት ሲታነቁ ወይም ደግሞ ሲገደሉ ሲሸሹ ያድራሉ። አያችሁ፣ በትክክል የሰው ልጅ ከተገቢው ጋር ፊት ካላደረገ እድሜ ልኩን እየቃጀ እየተረበሸ ሰላም እያጣ ይኖራል። ስለዚህ የሰው ልጅ ከዚያ ጊዜ ጀምሮ የተፈጠረበት ክፍተት እንደመሆኑ ምድር ላይ ያለ የትኛውም ነገር ይህንን ክፍተት ሊሞላና ሊያሳርፍ አይችልም። ለዚህ ነው እንግዲህ መልካሙ እረኛ ኢየሱስ ክርስቶስ በአዲስ ኪዳን ላይ ተገለጠና ማቴዎስ 11:28 ላይ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም ደግሞ አሳርፋችኋለሁ፣ ለነፍሳችሁም እረፍትን ታገኛላችሁ ብሎ ሲል የምናነበው አያችሁ። ከዚህ ጋር ካልጀመርን በዓለም ላይ ዝነኛ ኳስ ተጫዋች፣ ዝነኛ አትሌት፣ ዝነኛ ዘፋኝ፣ ዝነኛ politician መሆን እናስብ እንችል ይሆናል። አንድ ብለን ከዚህ ጋር ካልጀመርን፣ ለጥሪው ምላሽ ካልሰጠን ግን ሮጠን ሮጠን አንድ ቀን መንገድ ላይ እንቀራለን። የደረደርነው ሜዳሊያ፣ ያገኘነው ሽልማት፣ የሰበሰብነው ገንዘብ፣ በየትኛውም አቅጣጫ በሰዎች ልብ መግባታችን የሰዎች ጭብጨባ ሊያስቀረን አይችልም። ለዚህ ነው ሰሞኑን እንኳን በርካታ ዝነኛ የሚባሉ በየሰው ልብ ውስጥ ያሉ አርቲስቶች፣ ሌሎችም ሰዎች ዓለማችንን እየተሰናበቱ እየሄዱ፣ አንዳንዶች ተኝተው ከእንቅልፋቸው ሳይነቁ፣ አንዳንዶች ምግብ ሊበሉ ጠይቀው የጠየቁት ምግብ ቀርቦላቸው ሳይቆርሱ ሳያጣጥሙት ሄደዋል። ፊታችን ላይ የሳልናቸው በርካታ ልንጨብጣቸው የምንፈልጋቸው እቅዶች ሊኖሩን ይችላሉ። እነኚህ እቅዶች ሁሉ አንድ ብለን ክርስቶስ ኢየሱስ ላቀረበልን ጥሪ ምላሽ ሰጥተን ካልጀመርን መንገድ ላይ የሚያስቀሩ ናቸው። ሮጦ ሮጦ መንገድ ላይ ቀረ ያስብላል። ስለዚህ ይህንን ሩጫ ለመሮጥ ከጌታ ጋር ከጀመርን፣ ከጌታ ጋር ካጣጣምን፣ ከጌታ ጋር መሮጥ ከቻልን ወዳሰብንበት ስፍራ ልንደርስ እንችላለን። ለዚህ ነው እንግዲህ የእግዚአብሔር ቃል በኤፌሶን 2:10 ላይ እኛ ፍጥረቱ ነንና ይላል። እግዚአብሔር እንመላለስበት ዘንድ አስቀድሞ ያዘጋጀው መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። የፊተኛው መፈጠር ሌላ ነው። ከዚያ በኋላ ውድቀት ተከስቷል። አሁን ደግሞ በክርስቶስ ኢየሱስ ስንሆን ዳግመኛ እንደተፈጠረ ሰው ወይም በዳግም ልደት ውስጥ አንድ ብለን ሩጫችንን እንጀምራለን። ስለዚህ በክርስቶስ ኢየሱስ ለሆንን በክርስቶስ ኢየሱስም ለጀመርን ሰዎች ዋናው ስራችን እግዚአብሔርን ማክበር፣ እግዚአብሔር የሚፈልገውን ማድረግ፣ የእግዚአብሔርን ፈቃድ መከወን እንደሆነ ይነግረናል። ስለዚህ ዮሐንስ ለጋይዮስ ወዳጅ ሆይ በነፍስህ እንደምትከናወን እንዲሁ ጤና እንዲኖርህ በነገር ሁሉ እንድትከናወን እጸልይልሃለሁ ይላል። ይሄ whole የምንለው መንፈስ፣ ነፍስ፣ ስጋ ሁለንተናዊ የሆነ ስኬት በህይወትህ ይመጣ ዘንድ እጸልይልሃለሁ። አያችሁ፣ ማንም ሰው ሁለንተናዊ የሆነ ስኬትን ከሱፐር ማርኬት መግዛት አይችልም። ገንዘብ ስላለን ጤናን ልንገዛ አንችልም፣ ልንሸምት አንችልም። ገንዘብ ስላለን መንፈሳዊ እርካታን ማምጣት አንችልም። አያችሁ፣ በመንፈስ በነፍስ በስጋ የሆነ ሁለንተናዊ success ወይም በህይወታችን ሁሉ prosper ማድረግ እንችል ዘንድ ሩጫችንን ከእግዚአብሔር ጋር ከፈጠረን ጋር ሆነን መጀመር ወደ ፍጻሜ ያመጣናል። ይሄ ባልሆነበት ሁኔታ ግን የትኛውም ሩጫ ብንጀምር መንገድ ላይ ልንቀር እንችላለን። ዋስትና ሊሆነን የሚችል ነገር የለም። ታዲያ ለመሳካት ሌላውስ ማድረግ ያለብን ነገር ምንድን ነው? እንቀጥላለን።